ካህኑ ዴቪድ ከአንድ አውቶቡስ ላይ በመውረድ ወደ አቅራቢያቸው ካለች አንዲት ትንሽ የከተማ ጉዟቸውን አድርገዋል። በከተማዋ የቅዱስ ጳውሎስ ካቶሊክ ቤተክርስቲያን ይገኛል። ካህኑ በዚች ከተማ የተገኙት በከተማዋ በሚገኝ አንድ ቤተክርስቲያን አገልጋይ ሆነው ነበር። ካህኑ ዴቪድ የተኳቸው የቀድሞ ካህን በአካባቢው በጾታዊ ትንኮሳ በመወንጀላቸው ከስራ በመባረራቸው ነበር ወደዚህ ተሹመው የመጡት። የእነዚህን በካህናት ላይ እምነት የተሸረሸረውን ምዕመን እምነት ዳግም ለመመለስ በሚታገሉ ካህንና በአካባቢው ምዕመን ዘንድ አሁንም አንድ ያልታሰበ ነገር ተከስቷል። ቀኑ ቅዳሜ ጠዋት ነበር። በቤተ ክርስቲያኑ ቅጥር ግቢ ውስጥ ስብሰባ ነበራቸው። ከጆን በስተቀር ሁሉም የስሚዝ ቤተሰብም በስብሰባው ላይ ተገኝተዋል። ካህኑ ዴቪድ በቤተ ክርስቲያን ውስጥ ብቻቸውን ነበሩ። ድንገት ግን ሜሪ ስብሰባውን ትታ ወደ ቤተ መቅደሱ አካባቢ ለመሄድ ትነሳለች። ከ30 ደቂቃ በኋላ አንድ የእርዳታ ጩኸት ከቤተ ክርስቲያን ውስጥ ይሰማል። የስሚዝ ባለቤት ጥሪውን እንደሰማች በፍጥነት ወደ ቤተ ክርስቲያኑ ሮጣ ትገባለች። ልጇ ሜሪም በቤተ ክርስቲያኑ ውስጥ ወለል ላይ ተዘርራ ራሷን ስታ ታገኛታለች። የድረሱልኝ ጩኸት አሰምተው የነበረው ካህኑ ዴቪድ ከሜሪ አጠገብ ተንበርክከው ፊታቸው በጭንቀት ተሞልቶ ይታያል። የዚህን አስደንጋጭ ታሪክ መጨረሻ እየነገርናችሁ ቆይታ እናደርጋለን። በቅድሚያ ግን ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አስገራሚ፣ አዝናኝና አስተማሪ ታሪኮች ይደርሷችኋል። ታሪኩን ብትወዱት like፣ ለሌሎች ይደርስ ዘንድ share፣ የተሰማችሁን ሐሳብ አስተያየት ደግሞ በአስተያየት መስጫው ላይ አስቀምጡልን። ወደ ዛሬው ታሪካችን አለፍን። ካህኑ ዴቪድ ከአንድ አውቶቡስ ላይ በመውረድ ወደ አቅራቢያቸው ካለች አንዲት ትንሽ ከተማ ጉዟቸውን ቀጥለዋል። በከተማዋ የቅዱስ ጳውሎስ የካቶሊክ ቤተክርስቲያን ይገኛል። ዴቪድ ወጣትና ገና ዕድሜያቸው 30 ዓመት ሆኖ በዚህ ከተማ ውስጥ ባለ ቤተክርስቲያን የደብሩ ዋና አስተዳዳሪ በመሆን ስራ በመጀመራቸው በጣም ደስተኛ ነበሩ። ካህኑ ዴቪድ በዚህ ጭር ባለና ገሃነም በሚያስንቅ ከተማ የቆሸሹ መንገዶች ላይ የእግር ጉዞ እያደረጉ ከተማዋን በትጋትና በአጽንኦት ይቃኙ ይዘዋል። ካህኑ በዚህ ከተማ የተገኙት ከዚህ ቀደም በፈጸሙት ጾታዊ ትንኮሳ ምክንያት ከስራቸው ተሰናብተው ከተማዋን ለቀው የሄዱትን አንድ ካህን በመተካት በደብሩ ለማገልገል ነበር። ካህኑ ዴቪድ የተኳቸውና የቀድሞ ካህን አደረጉ የተባለውን አሳፋሪ ተግባር የአካባቢውን ምዕመን እጅጉን ያስቆጣና ያሳዘነ ተግባር ነበር። አዲሱ ካህን ዴቪድም ይህን ታሪክ ሲሰሙ የአካባቢው ምዕመን እሳቸውንም በዚሁ ዓይን በጥርጣሬ እንዳይመለከታቸው ያደረባቸው ስጋት ለማስወገድ ታማኝነታቸውን ለማሳየትና ምዕመኑ ለእሳቸው ያለውን አመለካከት የተስተካከለ ይሆን ዘንድ ትልቅ የቤት ሥራ እንዳለባቸው አስበዋል። ካህኑ የጎዳና ላይ ጉዟቸውን ገታ አድርገው በአንድ በአካባቢያቸው በሚገኝ አንድ ካፌ ጎራ በማለት ቡና አዘው ቁጭ ይላሉ። በካፌዋ ውስጥ ተቀምጠው እያለም የከተማዋ ሰዎች ሲወጡና ሲገቡ፣ ጥንድ ሆነው እጅ ለእጅ ተያይዘው ሲንጎራደዱ፣ ሌሎች ከልጆቻቸውና ከቤተሰቦቻቸው ጋር ሲዝናኑ፣ አዛውንቶች ቁጭ ብለው እያወጉ ሲጨዋወቱ ያያሉ። ምንም እንኳን ከተማው ድባቴያም ቢሆንም የማህበረሰቡ ማህበራዊ መስተጋብርና እንቅስቃሴ ደስ የሚል ሆኗል። በተለይም ደግሞ የማህበረሰቡ መስተጋብር ካህኑ ዴቪድ ጥሩ ስሜት እንዲሰማቸው አድርጓል። እኚህ ወጣት ካህን ሰው በዚህ አካባቢ በሥራ ቆይታቸው አንዳንድ ፈተናዎች ሊገጥሟቸው እንደሚችል በተለይም ቀድሞ ከነበሩት ካህን አስነዋሪ ተግባር ጋር ተያይዞ ገምተዋል። ነገር ግን የትኛውንም የሚያጋጥሟቸውን ፈተናዎች በጽናት ለማለፍና በጥበብ ለማለፍ ወስነዋል። ሊገጥሟቸው የሚችለውን ፈተና ሁሉ በማሸነፍ ጥሩ ካህንና አባት በመሆን የከተማዋን ሰዎች መርዳት ፍላጎቱ ነበራቸው። ካህኑ ዴቪድም አንድ ቀን ወደ ቤተ ክርስቲያን ቅጥር ግቢ ገብተው በግቢው ውስጥ ያሉ ወንበሮች ባዶ መሆናቸውን ይመለከታሉ። እናም እነዚህ ሰው ርቧቸው የሰው ያለህ የሚሉ ወንበሮች በከተማዋ የእምነቱ ተከታይ ምዕመን ዘንድ መሞላት እንዳለባቸው በምናባቸው ያሰላስላሉ። ነገር ግን ይህን ለማድረግ ቀላል የማይባል ስራ እንደሚጠብቃቸው አላጡትም። ነገር ግን የግድ ይህ ተቀዳሚ ተግባራቸው እንዲሆን አቅደዋል። ለሚቀጥለው ስራቸው እንዲረዳቸውና ብርታት እንዲሰጣቸው በማሰብ ወደ ጸሎት ማድረጊያ ስፍራ ተጠግተውና ተንበርክከው ወደ ፈጣሪያቸው እጆቻቸውን ዘርግተው አምላካቸው ጥንካሬ ይሰጣቸው ዘንድ መለመናቸውን ተያይዘዋል። ከጸሎት በኋላ ወደ ውጭ ወጥተው በረጅሙ ተነፈሱና ንጹሕ አየርን ከተቀበሉ በኋላ እንደ ካህን ለአዲስ ሕይወትና ለአዲስ ፈተና በመዘጋጀታቸው ደስታ ተሰምቷቸው በሐሴት ፈገግ አሉ። ነገር ግን ለእንደሳቸው አይነት ወጣት ካህን ነገሮች እንደሚታሰበው ቀላል እንደማይሆኑ ቢገባቸውም ፈጣሪያቸው ላይ እምነታቸውን ጥለው ስራቸውን በተገቢው ለመከወን ተዘጋጅተዋል። የከተማው ሰዎች በአዲሱ ካህን ሁሉም ጥርጣሬ ውስጥ ናቸው። ምክንያቱም ከዚህ ቀደም የነበሩት ካህናት ምን አይነት ድርጊት እንዳደረጉ፣ እንዴት ከተማዋን ለቀው እንደጠፉ ስለሚያስታውሱ እኚህ አዲስ ካህን ሲመጡ በደስታና በጉጉት ለመቀበል ተቸግረዋል። ካህኑ ዴቪድ ግን ይህን የከተማዋን ነዋሪዎች ቸልተኝነት ምክንያቱ ገብቷቸዋል። እናም ዳግም የእነዚህን ምዕመን እምነት ለመመለስ ታላቅ ሥራ እንደሚጠብቅባቸው ተረድተዋል። እዚህም ሰዎችን ለመቅረብ ይረዳቸው ዘንድ በቤታቸው እየተገኙ በመጎብኘት፣ በአካባቢው በሚዘጋጁ ዝግጅቶች ላይ በመገኘት የከተማዋን ነዋሪ ምዕመን ይበልጥ መረዳት ጀምረዋል። እናም የአካባቢው ምዕመን እምነት ለመመለስ ራሳቸውን ዋነኛ የመፍትሄ አካል አድርገው ያቀረቡት ካህኑ ዴቪድ ከሚጠበቅባቸው በላይ በርካታ ተግባራት ቢከውኑም የከተማው ምዕመን ግን አሁንም እኚህን ካህን ለመቀበል አመንትቷል። ነገር ግን ካህኑ ዴቪድ የትዕግስተኛና የጽናት አባት ናቸውና ሳይሰለቹ ሰዎችን የመርዳትና የማስተማር ስራቸውን በትጋት መስራታቸውን አላቋረጡም። ከበርካታ ድካምና ትጋት በኋላም ቢሆን አንዳንድ የከተማዋ ምዕመናን እምነት እየጣሉባቸው መጥተዋል። ካህኑ ዴቪድም የከተማዋን ሕፃናትና ወጣቶችን በመሰብሰብ ክበባትን በማቋቋም በተለይም በበጎ አድራጎት ተግባራት በማሰማራት በጎ ተግባራት ላይ መስራታቸውን ሳይታክቱ ቀጥለዋል። ሕፃናትና ወጣቶችም አባት ዴቪድን መቅረብ ብቻ ሳይሆን እንደ ጓደኛቸውና እንደ ተንከባካቢያቸው ጀምረዋል። ምንም እንኳን የከተማዋ ነዋሪዎች እስካሁን ድረስ ይህን አዲስ ካህን ለመቀበል ቢያመነቱም አንድ ቤተሰብ ግን እኚህን ሰው ከመጀመሪያው ቀን አንስቶ በአዎንታ ተቀብሏቸዋል። ይህም ቤተሰብ የነስሚዝ ቤተሰብ ነበር። የነስሚዝ ቤተሰብ በቤተ ክርስቲያን ግቢ አጠገብ የሚኖር ቅንና ትሁት ቤተሰብ ነው። አባት ዴቪድም አንድ የተለየ ነገር እንዳላቸው አምኗል። የስሚዝ ቤተሰብ ቤተ ክርስቲያኗን ሰርክ የሚንከባከብ፣ የቤተ ክርስቲያኗን ቅጥር ግቢ በየጊዜው የሚያጸዳና የቤተ ክርስቲያኗ ጉዳይ የሚያሳስበው በመሆኑ በከተማዋ ለአገልግሎት ተሹሞ የመጡትን ካህን እንደ አባትም እንደ አገልጋይም ለመቀበል ጊዜ አልፈጀበትም ነበር። አንድ ቀን ማታ የስሚዝ ቤተሰብ ካህኑ ዴቪድ ወደ ቤታቸው የራት ግብዣ ጠርተው ከቤተሰቦቻቸው ከጎረቤትና የአካባቢው ሰው ጋር ያስተዋውቋቸዋል። ካህን ዴቪድም የስሚዝ ቤተሰብ በከተማዋ በጣም ጥሩና ትሁት ቤተሰብ በመሆናቸው እንዲሁም እንደ ቅርብ ቤተሰብና እንደ ጓደኛ ብሎም እንደ አባት ከተቀበሏቸው ዋል አደር ብለዋል። ካህኑ ከዚህ ጊዜ በኋላ የስሚዝ ቤተሰብ በየጊዜው መጎብኘት ብቻ ሳይሆን በዚህ እምነቱን በተቀማ ምዕመን ዘንድ ቀድሞ እምነቱን የጣለባቸው ቤተሰብ በመሆኑ ከነሱ ጋር በሚያሳልፏቸው ጊዜያት ሁሉ ደስተኛ ነበሩ። ብዙ ጊዜም ራት አብሮ መመገብ አዘውትረዋል። ካህኑ ዴቪድ እዚህ ቤት በመጡ ቁጥር ስሚዝና ባለቤቱ ሊኖሯቸው ስለሚገባ እምነትና መልካም ስነ ምግባር ይመክሯቸዋል። የስሚዝ ልጆች የሆኑት የ20 ዓመቷ ሜሪና የ14 ዓመቱ ጆን ሁልጊዜም ካህኑ ዴቪድ ቤታቸው ሲመጡ ደስታቸው ወደር የለውም ነበር። በተለይ ሜሪ ለካህኑ ዴቪድ ያላቸው ቦታ የተለየ ነበር። እናም ካህኑን ባገኘቻቸው ቁጥር ስለ ወደፊት ሕይወቷና ስለ እምነቷ ምክር ቢጤ እንዲለግሷት ትጠይቃቸዋለች። ደግሞም ሁልጊዜ እንደሚረዷት ታስባለች። ዴቪድ የስሚዝን ቤተሰብ በየሳምንቱ ይጎበኛሉ። በቤት ውስጥም ስራ ያግዟቸዋል። ከሜሪ ጋርም ከጆን ጋርም ይጸልያሉ። አቶ ስሚዝ በካህኑ ዴቪድ ጉብኝትና እርዳታ በጣም ደስተኛ ናቸው። አብሮነታቸውን ወደውታል። ለካህኑም ቢሆን የእነ ስሚዝ ቤት በጣም ደስ የሚላቸውና የበዛ ጊዜ ራሳቸውን የሚያገኙበት ቦታ ሆኗል። ነገር ግን አንድ ቀን ያልታሰበ ነገር ይከሰታል። ቀኑ ቅዳሜ ጠዋት ነበር። በቤተ ክርስቲያኑ ቅጥር ግቢ ውስጥ ስብሰባ ነበር። ከጆን በስተቀር ሁሉም የስሚዝ ቤተሰብ በስብሰባው ላይ ተገኝተዋል። ካህኑ ዴቪድ በቤተ ክርስቲያን ውስጥ ብቻቸውን ነበሩ። በድንገት ግን ሜሪ ስብሰባውን ትታ ወደ ቤተ መቅደሱ አካባቢ ለመሄድ ትነሳለች። ከ30 ደቂቃዎች በኋላ አንድ የእርዳታ ጩኸት ከቤተ ክርስቲያን ውስጥ ይሰማል። የስሚዝ ባለቤት ጥሪውን እንደሰማች በፍጥነት ወደ ቤተ ክርስቲያን ሮጣ ትገባለች። ልጇ ሜሪ በቤተ ክርስቲያን ውስጥ ወለል ላይ ተዘርራ ራሷን ስታ ታገኛታለች። የድረሱልኝ ጩኸት አሰምተው የነበሩት ካህኑ ዴቪድ ከሜሪ አጠገብ ተንበርክከው ፊታቸው በጭንቀት ተሞልቶ ይታያል። የስሚዝ ባለቤት ድንጋጤዋን መቆጣጠር አልቻለችም። ድምጿን ከፍ አድርጋም የአካባቢው ሰዎች እስኪደናገጡ ድረስ ጩኸቷን ለቀቀችው። አቶ ስሚዝም በሩጫ ወደ ቤተ ክርስቲያን እንደገባ ልጁ ተዘርራ ያያታል። ካህኑ አጠገቧ ተንበርክከው ሲያዩም ካህኑ ልጁ ሜሪን አንዳች ነገር አድርገዋት እንደሆነ አስቧል። ወዲያው ሜሪ ወደ ሆስፒታል ተወሰደች። ጉዳዩ በአካባቢው ሰዎች ዘንድ መናፈስ ጀመረ። ወዲያው የከተማው ሰው ወደ ቤተ ክርስቲያን መጉረፉን ቀጠለ። እናም ካህኑ ዴቪድ ሜሪ ላይ አንዳች አሳፋሪ ድርጊት እንዳደረጉ አድርገው ማውራትና ጉዳዩንም ከዴቪድ በፊት የነበሩት ካህን ካደረጉት ነገር ጋር በማገናኘት እኚህም ካህን ምንም የተለዩ እንዳልሆኑ አሰቡ። በእኚህ ካህን ዴቪድ በኩል ያለውን የታሪኩን ሁኔታ ለመስማትም ማንም ዝግጁ አልነበረም። ምክንያቱም ሁሉም ነገሩን አስቀድሞ ባሰበውና አእምሯቸው ውስጥ በነበረው ልክ ስለተረዱት ሁኔታውን በራሳቸው ግምትና ሐሳብ ደምድመዋል። የከተማው ነዋሪዎችም ካህኑ ዴቪድ እንዲያዙና እንዲታሰሩ ጠየቁ። ካህኑ በነዋሪዎች ሁኔታ በጣም ደንግጠዋል። እውነታውን አስረድተው ሊያሳምኗቸው ቢሞክሩም ማንም ሊሰማቸውና ሊያምናቸው ፈቃደኛ የሆነ ሰው ስላልነበር ልፋታቸው ከንቱ ሆኖ ቀረ። ምን ማድረግ እንዳለባቸው ግራ ገብቷቸዋል። ብቻቸውን እንደነበሩ ተረዱ። በኋላም ጆን ከጓደኞቹ ጋር ከኳስ ጨዋታ ሲመለስ ጫጫታውን ያያል። ሰዎች በቤተ ክርስቲያን አካባቢ ከባድ ተቃውሞ ሲያሰሙ ተመለከተ። አብዛኞቹም ካህኑን ያዟቸው የሚል ጩኸት ያሰማሉ። ጆንም ጉዳዩ ስላልገባው በቤተ ክርስቲያኑ ስብሰባ ላይ ስለነበሩ ቤተሰቦቹና እህቱ ሜሪ በእጅጉ ተጨነቀ። ቶሎ ሮጦ ወደ ቤተ ክርስቲያን ቅጥር ግቢ እንደገባም ካህኑ ዴቪድ ስለ ሁኔታው ውስጥ ለማብራራት ሲሞክሩና በንዴት ውስጥ የነበሩ የአካባቢ ሰዎች አልሰማ ሲሏቸው አይቶ በነበረው የሚረብሽ መንፈስ ደንግጧል። ጆን ሜሪ ላይ ስለተደረገው ነገር ሲሰማ አዘነ። ካህን ዴቪድ በጣም ጥሩ ሰው እንደሆኑና ለሜሪም በጣም መልካም እንደሆኑ ያውቅ ነበር። ሜሪ ላይ አንዳች መጥፎ ነገር ያደርሳሉ ብሎ ግን ማሰብ አልቻለም። እናም ጆን ወዲያው በቤተ ክርስቲያን ውስጥ ካሜራ እንዳለ ትዝ ይለዋል። ካሜራው በቤተ ክርስቲያኗ መስኮት ላይ የተገጠመ በመሆኑ በቤተ ክርስቲያን ውስጠኛው ክፍል ላይ የሚደረገውን ነገር በሚገባ ያሳይ ነበር። ጆን ከዚህ ቀደም እዚህ ቤተ ክርስቲያን ሲመጣ ሁልጊዜ የዚህን ካሜራ ጠቀሜታ እያሰበ አሁን ይሄ ካሜራ ጠቀሜታው ምንድን ነው? እዚህ ከተማ ውስጥ ሌባ የለ እያለ ራሱን ይጠይቅ ነበር። ዛሬ ግን ይህ ካሜራ በእህቱ ሜሪ ላይ ስለተፈጠረው ሁኔታ አንዳች እውነታ ሊያጋልጥ እንደሚችል አስቧል።
ጆን ወዲያው ወደ አንድ መስዋዕት ተቀባይ ልጅ ተጠግቶ ግቢው ውስጥ ስላለው የደህንነት ካሜራ ያወራለታል። እናም ወደ ቤተ ክርስቲያኑ የኮምፒውተር ክፍል አብረው ይገባሉ። የደህንነት ካሜራዎችን ቅጂ ተመለከቱ። ካሜራው ካህኑ ዴቪድ እየጸለየ ሳለ ሜሪ ወደ ቤተ ክርስቲያን ስትገባ ያሳያል። ከካህኑ አጠገብ ተቀምጣም ለተወሰኑ ደቂቃዎች ሲያወሩ ይታያል። በኋላ ሜሪ ተነስታ ወደ መውጫው በር ስትመለስና ካህኑ ዴቪድ ሲያጅቧት ይታያል። ልክ በሩ አጠገብ ደርሳ በሩን መክፈት እንደጀመረች ራሷን ስታ ደረቷን ትመታና ትወድቃለች። በዚህ ጊዜ ካህኑ ዴቪድ እንዳትወድቅ በማለት ይደግፏት ይሞክራሉ። ሆኖም ግን ሜሪ መውደቋ አልቀረም። እናም ትንፋሿ እንዲመለስላት በሚል ደረቷን ጫን ጫን እያደረጉ ወደ ላይና ወደ ታች ይገፏታል። ሜሪ ግን ምንም ልትነቃ አልቻለችም። በዚህ ጊዜ ነበር ካህኑ ዴቪድ የእርዳታ ጩኸት ያሰሙትና የስሚዝ ባለቤት በሩጫ ቦታው ላይ የደረሰችው። እናም የደህንነት ካሜራው ሲያሳይ የነበረው ካህኑ ዴቪድ በቅንነት ሜሪ ከወደቀችበት እንድትነሳና እንድታገግም ሲረዷት እንጂ አንዳችም መጥፎ ድርጊት ሲፈጽሙባት አልነበረም። በቤተ ክርስቲያን ተሰብስበው የነበሩ ሰዎች የደህንነት ካሜራውን ቅጂ ሲመለከቱ ባዩት ሁኔታ ተደናገጡ። እናም በእጅጉ አዘኑ። በዚህ ፍጥነት ካህኑ ዴቪድን በእንደዚህ አይነት ነገር በመጠርጠራቸው ልክ እንዳልነበር ተረዱ። በኋላም ቀን ላይ የሐኪሞች ሪፖርት ሲደርስ ለሜሪ እርዳታ ሲሰጡ የነበሩ ዶክተሮች ሜሪ የልብ ድካም እንደነበረባትና ምናልባትም ካህኑ ዴቪድ የትንፋሽ መመለስ እርዳታቸውን ባይሰጧት ላትተርፍ ትችል እንደነበር ያስረዱ። ከዚያም በኋላ የከተማ ማህበረሰብ ካህኑ ዴቪድ የውድ ሜሪን ሕይወት ለማዳን ያደረጉትን ሥራ አደነቁ። በቀድሞ አጉል ግምታቸውም ተጸጸቱ። ካህኑ በጣም ጥሩ ሰው እንደሆኑም ተረዱ። የነሱ ቤተ ክርስቲያን አገልጋይ በመሆናቸውም ኮሩባቸው። የሜሪ ቤተሰብም ካህኑ ዴቪድን በከንቱ በመጠርጠራቸው በእጅጉ ተጸጸቱ። እናም ይቅርታ ጠየቋቸው። ካህኑ ዴቪድም ለምን እንደዛ እንደጠረጠሯቸው ስለተረዱ ይቅርታቸውን ተቀበሏቸው። ሆስፒታል ድረስ አብረዋቸው በመሄድም ሜሪ እስከምታገግም ድረስ አብሮነታቸውን አሳዩአቸው። ከዚህ ታሪክ ምን ተማራችሁ? የተሰማችሁን ሐሳብ አስተያየት በአስተያየት መስጫው ላይ አስቀምጡልን። የዛሬውን በዚህ ላይ ያበቃን። በቸር ያቆየን።